ምዕራፍ 2 ከቁጥር 28። ከዚህም በኋላ እንዲህ ይሆናል፣ መንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ሽማግሌዎችም ሕልምን ያልማሉ፣ ጎበዛዝቶችም ራእይ ያያሉ። ፕሮግራም ጨርሰናል። አሜን። ኢየሱስ ያድናል። የመንፈስ ምን ዝናብ። አሜን አሜን። አንድ ሰው አሜን ይበል እስኪ። ይህ ነው ርዕሴ። የመንፈስ ምን ዝናብ ዛሬ ያገኛል። አሜን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማን ነው? አጠገብ ያለ ሰው ነቅነቅ አድርግና የመንፈስ ዝናብ ያገኛል በሉት። ክብር ለኢየሱስ ይሁን። እንኳን ደህና መጣህ በሉት። ይህን ድምፅ እየሰማችሁ ያለ እንኳን ደህና መጣህ በሉት። የመንፈስ ዝናብ ያገኛል በሉት። አሜን ይሁንልህ። አጨብጭቡ ለዚህ ጌታ። ሃሌሉያ። ኢየሱስ ያድናል። እንደ እግዚአብሔር ያለ ማን ነው? እስኪ ማንም የለም በሉ እስኪ። ስለዚህ በመጨረሻ ዘመን የሚሆነው የመንፈስ እንቅስቃሴ ከውሃ ጋር ይመሳሰላል። ከውሃ ጋር ይመሳሰላል። ከውሃ ጋር ይመሳሰሉበታል። መንገድም በጣም ጠቃሚ ነው። ደግሞ በመጨረሻ ዘመን የእግዚአብሔርን ምን መንፈስ ከውሃ ጋር ያመሳስሉታል ወይ ያገናኙታል። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበል። የእግዚአብሔር መንፈስ ምን ላይ ሲሰፍር ነው ሰዎች ሁሉ ይድኑ ነበር የሚለው? ኩሬው ላይ፣ ውሃው ላይ። አሜን። ዛሬ አላውቅም፣ እግዚአብሔር የመጨረሻ ዝናቡን ያዘንባል። አንድ ሰው አሜን ይበል እስኪ። ለዚህ ነው መንፈስ በስጋ ለባሽ ሁሉ ላይ ምን ይላል አፈሳል። አጠገብ ያለውን ሰው የሚፈስ ያገኛል በሉት። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበል። ስጋ ለባሽ አለ እዚህ መካከል ዛሬ መንፈስ ይወርዳል። አሜን። እኔ አይደለሁም የእግዚአብሔር ቃል ነው የሚለው። ስጋ በለበሰ ሁሉ ላይ ምንን ያፈሳል? መንፈሴ። አንድ ሰው መንፈስ በል እስኪ። መንፈሴ ምን ይላለሁ? አፈሳል። አሜን። ዛሬ የሚፈሳል ወደድም ጠላ እንኳን ገባ። አሜን አሜን። አትወጣትም ዛሬ። አሜን አሜን። ይሄ መንፈስ ያገኛል። አሜን። ይሄ ህልውና ያገኛል። አሜን። ይሄ የተጨነቀው ነገር ያስረሳሃል። አሜን። ግራ የገባውን መንገዱን ይከፍትልሃል። አሜን። አንድ ሰው አሜን ይበል እስኪ። ለዚህ ነው መጽሐፍ ቅዱስ ላይ ነቢይ ኢሳይያስ የተናገረበት መልእክት አለ። እዚህ ጋር ኢሳይያስ ምዕራፍ 32 ከቁጥር 15 ላይ፣ ኢሳይያስ ምዕራፍ 32 ከቁጥር 15 ላይ ይህም መንፈስ ከየት እስኪፈስ፣ እስኪ ከላይ በል እስኪ አጨብጭቡ እስኪ ለእግዚአብሔር ክብር። ፓስተር ቆይ ድገምልኝ ይሄንን ቃል።
ይህም መንፈስ
ይህም መንፈስ
ከላይ እስኪፈስስልን
ከላይ እስኪፈስልን ምድረ በዳውን ምድረ በዳውን ምን ያደርጋል?
ምድረ በዳውን ፍሬያማ ፍሬያማ እርሻ እስኪሆን ፍሬያማውም እርሻ
ፍሬያማ እርሻ እስኪሆን ፍሬያማውም እርሻ
ዱር ተብሎ እስኪቆጠር ድረስ ይሆናል።
እሺ እስኪቆጠር ምን ይሆናል?
ድረስ
ይሆናል። አጠገብ ያለው ሰው ነካ አድርግና ዛሬ መንፈስ ይፈሳል በሉት። ያንተ ነገር ፍሬያማ ይሆናል በሉት። ራእይ ፍሬያማ ይሆናል በሉት። ህልም ፍሬያማ ይሆናል በሉት። አንድ ሰው እጁን ዘርግቶ አሜን ይበል እስኪ። በቃ መንፈሴን ምን እላለሁ አለ አፈሳለሁ። ከዛ ከፈሰሰ በኋላ ምን ይሆናል? ፍሬያማ ይሆናል። አጠገብ ያለው ሰው በጌታ ይህን ድምፅ ለሚሰማ ሰው ዛሬ እናገራለሁ። አሜን። አጠገብ ያለው ሰው ነካ አድርገን ራእይ አለብህ በሉት፣ ህልም አለብህ በሉት፣ ዛሬ በሉት ይፈሳል በሉት፣ መንፈስ ይፈሳል በሉት፣ ያንተ ራእይ በሉት፣ ያንተ ህልም በሉት ይሳካል በሉት። አሜን ይሁንልህ። አንድ ሰው አሜን ይበል። እኔ አይደለሁም የእግዚአብሔር ቃል ነው። መንፈሴን ከላይ ምን ይላል?
እስኪፈስስልን ምድረ በዳውን ፍሬያማ ፍሬያማ።
እስኪፈስ ድረስ ምን ይላል? ምድረ በዳውን ምን ያደርጋል? ለካ ከላይ እስኪፈስ ካልፈሰሰ በስተቀር ምድረ በዳው ሊለመልም አይችልም። እስኪፈስ ድረስ ይላል ነቢይ ኢሳያስ የተናገረው። ዛሬ የሚፈሳል።
አሜን።
ወደደም ጠላ የሆነ ደገፍ ብለና እስኪ መንፈስ ቅዱስ በለው እስኪ የሚፈሰው ነገር ስላለ አንድ ሰው አሜን ይበልስ። አጠገብ ያለ ሰው ገፋ አድርግና መንፈስ ያገኛል በሉት። የሚፈስ ከላይ እስኪፈስ ድረስ ምድረ በዳው ሊለመልም አይችልም። ሲፈስ ግን ምን ይሆናል? ይለመልማል።
ይኸው እንዲህ ብዬ ልተንብያ፣ የሚመጣው ዘመን ይሄ 2017፣ ይሄ ወር፣ ይሄ ሳምንት፣ ዛሬ የተካፈልከው መንፈስ ምድረ በዳን ያለመልማል። ወይኔ አንድ ሰው አሜን። ሲፈስ ይላል። ዛሬ ነው የሚፈሰው። ይሄ ይለቀቃል። ዛሬ አንድ ሰው አሜን ይበል።
አሜን።
ዛሬ ማን እንደሆነ የሆነ ሰው ይቀበል። አሜን። ሆሴ ላይ ደግሞ ሆሴ መጽሐፍ ምዕራፍ 6 ከቁጥር 3 ላይ አንድ ቃል አለ። መንፈስን እንዴት ከውሃ ጋር እንዳገናኙት ነው የሚነግራችሁ። ሆሴ ምዕራፍ 6 ከቁጥር 3 ላይ
እንወቅ ዘንድ
እንዲሆን ዘንድ
እናውቀውም ዘንድ
እሺ
እግዚአብሔርን እንከተል።
ሆሴ ምዕራፍ 6 ከቁጥር 3 ላይ እሺ
እንወቅ እናውቀውም ዘንድ እግዚአብሔርን እንከተል።
እሺ እሺ
እንደ ወገግታም ተዘጋጅቶ እናገኘዋለን።
እሺ እንደምን?
እንደ ወገግታ
እንደ ወገግታ ምን ሆኖ እሺ እሺ
ተዘጋጅቶ እናገኘዋለን። እንደ ዝናብም
ቆይ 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 ፓስተር፣ እንደምን?
እንደ ዝናብ።
እሺ፣ እንደ ዝናብ፣ ከዛስ?
ምድርንም እንደሚያጠጣ።
ምድርንም ምን? አንድ ሰው አሜን ይበልስ።
አሜን።
እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ምን?
እንደ መጨረሻ ዝናብ ይመጣል።
ምን ይመጣል?
ዝናብ ይመጣል።
ዛሬ አላውቅም፣ የሆነ መንፈስ እስከ መጨረሻ የሚያስኬድ መንፈስ ያገኛል።
አሜን።
ወይኔ እቺን ስጥልኝ አንድ ሰው አሜን አሜን አሜን።
አሜን።
ዛሬ ምድረ በዳን የሚያለመልም ዝናብ ይወርዳል።
አሜን።
በኢየሱስም ዝናብ ይወርዳል። የመንፈስ ዝናብ ያገኛሃል።
አሜን።
የቅባት ኃይል ያገኛሃል።
አሜን።
መንፈስን እንዴት ከውሃ ጋር እንደመዘኑት ለዚህ ነው የመንፈስ ዝናብ ይወርዳል ያልኩት። አሜን አሜን። እንደ ዝናብም ምድርንም እንደሚያጠጣት ይላል። ዝናብ ከዘነበ ምድር አልጠጣ ማለት አችልም። ለዚህ ነው ገበሬዎች ዝናብ የሚወርድበት ወቅት ያውቃሉ። ዛሬ ማን ነው መንፈስን የሚያውቅ? ዛሬ ላይ ላይ ይወርዳል ብሎ ተዘጋጅቶ የመጣ ሰው አለ? እመነኝ፣ ዛሬ የተዘጋጀው ነገር ያ ሲወርድ ምድረ በዳ ይለመልማል። ነገር በኢየሱስም ይለመልማል። አንድ ሰው አሜን ይበል እስኪ።
አሜን።
ገበሬው ያውቃል፣ ወቅቱን ያውቀዋል። ዝናብ ቤት በምን ወቅት እንደሚዘንብ ያውቃል። ስለዚህ እርሻውን ሄዶ ማረስ ይጀምራል። ዝናብ ሲወርድ የወረደው ዝናብ ደግሞ የሚያደርቅ አይደለም። ምድሪቱ አደርቃለሁ አትልም። ስለዚህ የወረደው ዝናብ ምድሪቱን እንደሚያረካት፣ ያ የተዘራው ነገር እንደሚያበቅል፣ ዛሬ የሚወርደው መንፈስ፣ አሜን አሜን፣ የመጨረሻ የሚያስገድ ዝናብ ያገኘሃል። አንድ ሰው አሜን ይበል እስኪ። በጣም የሚገርም ቃል ነው ይሄ። እንደ ዝናብ ምድርንም እንደሚያጠጣት ይላል። እንደ መጨረሻ ምን መጨረሻ የለውም እኮ ዝናብ፣ ግን ዛሬ የወረደው መጨረሻ ይመስላል። አሜን አሜን። አላውቅም፣ ዛሬ መጨረሻ ይመስላል። አሜን። ያንተ ነገር ወደ ላይ የሚያወጣ መጨረሻ ይሆናል። ዛሬ የመንፈስ ዝናብ ዛሬ በላይ ላይ ይወርዳል። አንድ ሰው ይወርዳል በልስ። ዘካርያስ ላይም አንድ ቃል አለ። ዘካርያስ ምዕራፍ 10 ከቁጥር 1 ላይ፣ ዘካርያስ ምዕራፍ 10 ከቁጥር 1 ላይ አጠገብ ያለው ሰው ነካ አድርግና ተዘጋጅተሃል ወይ በሉት። የዛሬ ቀን እንደ ትናንትናው እንዳታይ በሉት። አንድ ሰው አሜን ይበል።
አሜን።
ገበሬ ልክ ዝናብ ሲወርድ እንደሚዘጋጅ ሰው ዛሬ መሆን አለብን። አሜን።
አሜን።
እሺ፣ ዘካርያስ ምዕራፍ 10 ከቁጥር 1 ላይ
በኋለኛው ዝናብ
የምን ዝናብ?
በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ።
በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናብን ምን ይበል?
ለምኑ።
ለምኑ።
እግዚአብሔር መብረቅን ያደርጋል።
እግዚአብሔር መብረቅን ያደርጋል።
እርሱም የበልግ ዝናብን
እርሱም የበልግ ዝናብን ለእያንዳንዱ
ለእያንዳንዱ በሜዳ ውስጥ ሳርን ይሰጣል።
በሜዳ ውስጥ ለማን ለማን ነው የሚሰጠው? ለእያንዳንዱ በሜዳ ውስጥ ምንን ይሰጣል?
ሳርን ይሰጣል።
ሳርን ይሰጣል። እሺ።
ታሪፍም ከንቱነትን ተናግረዋልና።
እሺ አጨብጭቡ እስኪ ለዚህ ቃል፣ ሃሌሉያ። በኋለኛው ዝናብ ጊዜ እግዚአብሔር ዘንድ ዝናብን ምን ይበለዋል?
ለምኑ።
ለምኑ። ዛሬ መንፈሱን ለምነው፣ መንፈሱን ለምነው። እንደ ትናንትናው መጥተህ ምናምን መንፈስ አይደለም። ዛሬም ለየት ያለ መንፈስ ስላለ፣ የእግዚአብሔር ኃይል ስላለ፣ የሚቀይር፣ የኋለኛው መጨረሻ ዝናብ እስከሚጨርስ ድረስ፣ እስከ ማለቂያ ድረስ የሚሆን ዝናብ። ዛሬ ዝናብን ዝናብ አይደለም። አንተ ልክ መንፈሱ ስትለምን እመነኝ፣ ምድረ በዳ እመነኝ፣ ነገር የሚቀይር እመነኝ፣ ህልምን ታምራት የሚያደርግ ዝናብ ዛሬ ያገኛል። አንድ ሰው አሜን ይበል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። መንፈስ ከዝናብ ጋር ከውሃ ጋር ያገናኙታል። አሜን። በሜዳ ውስጥ ሳርን ምን ይላል? ይሰጣል ይላል። ዝናብ ከዘነበ ሳር አልበቅል ማለት አጠገብ ያለው ሰው በደንብ ያዛርገው እስኪ።
አይችልም።
ዛሬ መንፈስ ይወርዳል በሉት። 20 ዓመት ሙሉ በሉት፣ 10 ዓመት በሉት፣ አንድ ዓመት በሉት፣ አንድ ወር በሉት፣ የተንከራተትኩትን የሚያበቃባት ቀና ዛሬ መንፈስ ይወርዳል። የወረደው ያበቅልልኛል። አሜን ይሁንልህ። ስለዚህ በመጨረሻ ዘመን መንፈስ እንደ ዝናብ ከላይ የሚወርድበት ጊዜ እየመጣ ነው። አጠገብ ያለ ሰው የመጨረሻ ዝናብ እየመጣ ነው በሉት። ግድ የለም፣ አሁንም ይኸው የለመደ ሰው ካለም በደንብ ንገሩት፣ ነካ አድርጉትና የመጨረሻ ዝናብ እየመጣ ነው በሉት። አሜን። የመጨረሻ ዝናብ ደግሞ እኛ ላይ ነው ዛሬ። አልገባም። አንድ ሰው አሜን ይበል። ክብር ለኢየሱስ ይሁን። ስለዚህ በመጨረሻ ዘመን አይመስላችሁም? ይሄ መጨረሻ፣ አሜን አሜን። በመጨረሻ ዘመን መንፈሴ እንደ ዝናብ ከላይ የሚወርድበት ጊዜ ይመጣል ይልና ደግሞ መጽሐፍ ቅዱስ ላይ በጴንጤቆስጤ ዕለት ይህ ዝናብ ከሰማይ በጴጥሮስና በሌሎች ሐዋርያት ላይ ዘነበ ይላል። አዲስ ኪዳን ላይ እስካሁን ድረስ መንፈስን ከዝናብ ከውሃ ጋር ሲያገናኙ የነበረበት አዲስ ኪዳን ላይ ደግሞ ወረደ ይላል። ምኑ? የመጨረሻ ዝናብ ወረደ። አልገባም። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። የመጨረሻ በጴንጤቆስጤ ቀን እነዛ ሰዎች ተሰብስበው እያለ ይላል በላያቸው ላይ የመጨረሻ ዝናብ በላያቸው ላይ ምን አደረገ? ወረደ። እስኪ ወረደ በል እስኪ። እስኪ ዘነበ በል እስኪ። ሲዘንባቸው ትላንትና የነበሩ ታሪካቸውን ነገር ቀየረ። አጠገብ ያለው ሰው ዛሬ ይዘንባል በሉት፣ ነገር ይቀየራል በሉት። እየነገርኩ ነው በሉት። አስረግጬ እየነገርኩ ነው በሉት። ነገር የሚቀየርባት ሰዓት ደርሷል በሉት። አንድ ሰው እጁን ዘርግቶ አሜን። ሰዎቹ ትላንት አሳሳ የሚሸጡ ሰዎች የመጨረሻ ዝናብ እላያቸው ላይ ሲወርድ የሚገርማችሁ ነገር ሁሉ ሰው መፈለግ ጀመረ። በሄዱበት ቦታ ታምራት ማድረግ ጀመሩ ይላል። ለዚህ ነው ገበሬው ዝናብ ሲዘንብ የሚዘንብበት ወቅት ያውቃል። ሳር አልበቅልም ማለት አይችልም። የዘራው ነገር አይበቅልም ማለት አይችልም። የዘነበው ዝናብ ምድርን ምን ያደርጋል? ያረሰርሳል። ስለዚህ ራዕይ ያላችሁ ሰዎች፣ ህልም ያላችሁ ሰዎች፣ vision ያላችሁ ሰዎች፣ ነገር ግን እዚህ ቤት እንደገባ እግዚአብሔር እንዳወራ አቅማቸው ታች የወረዱ ሰዎች፣ ህልም እያላቸው ግን ወደ ታች የወረዱት፣ ሐዋርያ ሥራ ምዕራፍ 4 ላይ ያለው ሰው መነሳት ይፈልጋል፣ መሄድ ይፈልጋል፣ መሮጥ ይፈልጋል። ግን እዛው ያደረገ ነገር ዛሬ የሚሰብርበት ቅባት ይወርዳል። ወይኔ ለማን እንደሆነ እጅን ለቀቅ አድርገህ አሜን በል። ሰውየው 40 ዓመት ቁጭ ያለው ዝናቡ ሲዘንብ ግን እላዩ ሲያገኘው ግን አልተቀመጠም። አጠገብ ያለው ሰው የመጨረሻ ዝናብ ሲዘንብ በሉት፣ በትላንትና ቦታ አልገኝም በሉት። አንድ ሰው አሜን ይበል። ለማን እያወራው እንደሆነ አላውቅም። የሆነ ሰው ዛሬ ሲነሳ እያየው ነው። የሆነ ሰው ዛሬ ሲነሳ እያየው ነው። የተቀመጠበት ምዕራፍ ዛሬ ቻው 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 በኢየሱስም ይሆናል፣ ይሆናል። ያንቺ ነገር ሲበቅል እያየው ስለሆነ፣ ያንተ ነገር ሲበቅል እያየው ስለሆነ አንድ ሰው አሜን ይበል እስኪ። አጠገብ ያለው ሰው እየጠፋ አይደለሁም በሉት፣ እየወጣው ነው በሉት፣ ብቅ እያልኩ ነው በሉት። ብቅ ማለት አይደለም በሉት። አሁን ለብዙ ሰዎች ማዘንብበት ዝናብ ላይ ደርሻለሁ በሉት። አንድ ሰው አሜን ይበል እስኪ። ዛሬ ይኸው ጌታ ሕያው እግዚአብሔር ምስክር፣ እዚህ ቤት ከገባ በኋላ እግዚአብሔር ይሄን 40 ዓመት ሙሉ ሽባውን ሰው ያሳይ። 40 ዓመት ሙሉ ሽባው ሰው የተቀመጠው ዝናቡ እስኪያገኘው ድረስ ነው።
አጠገቡ ያለው ሰው ንገሩት፣ ዝናቡ እስኪያገኝ ድረስ ነው በሉት። ዝናቡ ካገኘ በኋላ በሉት ሰውየው እዛ ቦታ አልተቀመጠም። አንተ ዛሬ እንደዛ ነው የሚሆነው በሉት። ለማን እንደሆነ አላውቅም፣ ዛሬ አላውቅም። ይኸው ከነገ ጀምሮ ስትመለስ አምላኬ ምስክሬ ነው፣ ነገሮቻችሁን የሚከፍት የእግዚአብሔር ኃይል ይገባል። ዛሬ ለማን እንደሆነ አላውቅም። የሆነ የደከመ ሰው፣ እያገለገለ የደከመ፣ እየሰራ የደከመ፣ ነገር አበቃ ያለ ሰው እያየው ስለሆነ ዛሬ የመጨረሻ ቀን ይሆናል። መንፈስ የሚያበረታቸው ሰዎች አሉ። ኃይል የሚያበረታቸው ሰዎች አሉ። አንድ ሰው በል እስኪ። ሰውየው ደክሟል፣ መራመድ አይችልም። በሰው አጠገብ ያለው ሰው ከዚህ በኋላ በሉት፣ በሰው ትከሻ ላይ በሉት፣ አልሆንም በሉት፣ ራስን በሉት፣ የሚችልበት የእግዚአብሔር ቅባት የመጨረሻ ዝናብ እላይ ላይ ወርዷል፣ እላይ ላይ ወርዷል፣ እላይ ላይ ወርዷል። አንድ ሰው ዘሎ አሜን። አንድ ሰው ወርዷል በል እስኪ። ዛሬ ለአንዳንዶች የሚያበቃባት ቀን ይሆናል። ይህ ዝናብ ያገኛል። ምድሪቱን እንደ ይሄ ወረደ ወረደ፣ እዛ ጋ እዛ ጋ ወረደ። ዛሬ አንዳንዶች ካሉበት ቦታ ይወጣል። ካለበት ቦታ ትቀየራል። ካለበት ቦታ ነገር ይቀየራል። ይህ ዝናብ ያገኝሻል። ይህ ዝናብ ያገኝሃል። እጅ ስጠልኝና ውሰደው። አጠገብ ያለው ሰው ገፋ አድርግና ዝናቡ ነው የሚያገኘኝ በሉት። ትናንት እንደምታውቀኝ በሉት፣ አታውቀኝም በሉት። እየተነበይኩልህ ነው በሉት፣ አታውቀኝም በሉት። ነገርን የሚቀይር የመጨረሻ ዝናብ ላይ ላይ ወርዷል። አሜን ይሁና። አጨብጭብና ቁጭ በል። ሃሌሉያ። የሚገርማችሁ ነገር የተዘራው ዘር ዝናብ ካልዘነበ ይበቅላል? አሁን የምናወራው ለአንቺ ለአንተ ቀላል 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 አድርገህ ልታይ ትችላለህ። ገበሬው ያውቃል። የዘሩትን ነገር ካልበቀለ ገበሬው ምን አይነት ነገር እንደሚሆን ያውቃል። ወቅቷን ግን ያውቃል። የዝናብ ወቅት ያውቀዋል። ዛሬ ለአንዳንዶች ነገራችሁን የሚቀይር ዝናብ ያላችሁበት ቦታ ዛሬ ማብቂያ ይሆናል። ለራሴ እየተነበይኩ ነው። ማብቂያ ይሆናል። ማካና ማንዳ ዛሬ እጁን ይዞ የሚሄዱ ሰዎች አሉ። ቅባት ይዞ የሚሄዱ ሰዎች አሉ። ኃይል ይዞ የሚሄዱ ሰዎች አሉ። ካሉበት ቦታ የሚያበረታ ኃይል ያገኛል። አንድ ሰው አሜን ይበል እስኪ። አጠገብ ያለው ሰው ነካ አድርግና አልተቀደምኩም በል እስኪ። አልተቀደምኩም በሉ እስኪ። ጓደኞቼ አልቀደሙኝም፣ ነገሬ አልቀደመኝም፣ አልተረሳውም በሉ እስኪ። ዛሬ በሉት እስኪ የመጨረሻ ዝናብ እኔን ያገኘኛል። አሜን ይሁንልህ። ነገር አላድግም ማለት አይችልም። እስኪ አይችልም በል እስኪ። ዛሬ ይሄ ዝናብ ይሄ ድምፅ ለሚሰማ ሰው፣ በየትም ዓለም ላይ ያለ ሰው የመጨረሻ ዝናብ ሲያገኝ ነገራቸውን በኢየሱስ ስም ይቀየራል፣ ይለወጣል። አሜን ይሁና። አጨብጭቡና ቁጭ በሉ። ሃሌሉያ። አጠገብ ያለው ሰው ነካ አድርጉትና እኔን ያገኘኝ ዝናብ በሉት። አንተ ዝም ብትል በሉት፣ እኔ ላይ የወረደ በሉት፣ እንጥብጣቤው ያገኘሃል በሉት። አሜን። አንድ ሰው አንዳንዱ ይሄ ዝናብ እያለን ራሱ ዝም ሊል ይችላል። ምንም ላይመስለው ይችላል። እሱን እንዳትመለከት brother፣ አንተ ቶሎ ብለህ ግባ። አንተን ያገኘው ደግሞ እንጥብጣቤው ያገኘዋል። አንድ ሰው አሜን ይበለስ። ሰውየው የሚገርማችሁ ነገር 40 ዓመት ሙሉ ሽባው ሰውዬ እዛ ጋር ቁጭ ያለው የሚያንቀሳቅሰው ነገር አልነበረው፣ የሚቀይረው ነገር አልነበረው። ለስንት ዓመት ተቀመጠ ነው የሚለው እዛ ጋር? 40 ዓመት። ሰው ነው የሚያስገባው፣ ሰው ነው የሚያወጣው። አጠገብ ያለው ሰው ከዚህ በኋላ በሰው ትከሻ አልኖርም በሉት። እግዚአብሔር በሉት ዝናቡን ያዘንባል በሉት። እየሮጥኩኝ በሉት፣ እየተራመድኩ በሉት፣ እሱ ነው እሱ አይደለም እያሉ እኔ ራሴ ነኝ እያልኩ እግዚአብሔርን አመሰግነዋለሁ። አሜን ይሁና፣ አሜን ይሁን። ልሻ ቤቴ ላይ ተከፈታ። ሰውየው የሚገርማችሁ ነገር ሰጡት ይላል። እነ ጴጥሮስ ሐዋርያ ሥራ ምዕራፍ 2 ላይ በጴንጤቆስጤ ቀን የወረደው ዝናብ በእነሱ ላይ ዘንቦ አልተወም። በገቡበት ቦታ ሁሉ የታመመው ሲያገኙ፣ በር የተዘጋው ሲያዩ፣ አንድ ሰው አሜን ይበልሽ። አጠገብ ያለ ሰው የእኔ ታሪክ ዛሬ ሊቀየር ነው በለው። አንድ ሰው አሜን ይበልሽ። አሁን ተማሪዎችን ብትሆኑ እንኳን ትምህርት ቤት ትናንት ገብተህ ልትሆን ይችላል። ይህ ዝናብ ሲያገኝ ግን ዝም ብለህ ቁጭ ሲል አጋንንት መጮህ ይጀምራሉ። አልገባም። አንድ ሰው አሜን ይበልሽ። ምክንያቱም እነ ጴጥሮስ ላይ የወረደው ዝናብ አላቆማቸው አላቆማቸው። ለካ እየበቀለ ነው፣ እያደገ ነው። በሄዱበት ቦታ ሁሉ ታምራት ማድረግ ጀመሩ። አጠገብ ያለውን ሰው ትናንት እንደምታውቀኝ በሉት፣ አታውቀኝም በሉት፣ ዛሬ ጠዋት በሉት፣ እንዳየኸኝ በሉት፣ አታገኘኝም። እኔ በሉት፣ ዛሬ በሉት፣ ነገርን የሚቀይር ራእይን የሚያስፈጽም የሆነ ኃይል ገብቶብኛል። የመጨረሻ ዝናብ ገብቶብኛል። አሜን ይሁና። ዛሬ ለአንዳንዱ ይሄው እያዩ አይናቸው ይከፈታል። ለማን እንደሆነ አላውቅም። የሆነ ሰው ለቀቅ አድርጎ አሜን ይበልሽ። በእግዚአብሔር ቤት ከገባችሁ ይሄ ጨዋ ለመምሰል አትሉ። በረኛ ነው መሆን ያለብህ። በረኛ ጎል እንዳይገባ ኳሱን ነው የሚያየው፣ ሰውየውን አይደለም የሚያየው። ሰውየው ኳሱን አቀብሎ ጎሉ ከገባበት ይሸነፋል። Brother፣ ሐሳብን church ከገባ እንደ በረኛው በቃ ምንም አይመስልህም። አንዳንድ ሰው ምንም አይሞቀውም። አንተ ሞቀ አልሞቀ ዛሬ የሚያገኘ እንጥብጣቤው ያገኛል። አንድ ሰው አሜን ይበልሽ። ምክንያቱም ትናንት ተሸንፈ ልትሆን ይችላል። ትናንት አክትሞልህ ሊሆን ይችላል። ትናንት ተስፋ ሊያስቆርጥ ይችላል። እመነኝ ግን ተስፋ የቆረጡት ሰዎችን ሁሉ በአንተ የሚጀምሩ ሰዎች አሉ። አንድ ሰው አሜን ይበልሽ። አጨብጭቡ፣ ግድ የለም፣ ለእግዚአብሔር ክብር ይሆንለት። ስለዚህ ጴንጤቆስጤ ቀን እነ ጴጥሮስ ላይ ሌሎች ሐዋርያቶች ላይ ምን ወረደ ይላል? መንፈስ። እስኪ መንፈስ በሉ። መንፈስ። ያ ዝናብ ወረደባቸው ይላል። ወረደባቸው፣ መንፈስ ቅዱስን ተሞሉ ይላል። ምንን ተሞሉ ይላል? መንፈስ ቅዱስን ምን አድርገው ተሞሉ። ሐዋርያ ሥራ ምዕራፍ 2 ከቁጥር 4 ላይ እስኪ ሐዋርያ ሥራ ምዕራፍ 2 ከቁጥር 4 ላይ።
በሁሉም
አጠገብ ያለው ሰው ነካ አድርጉትና ዛሬ እዚህ ቤት ገብተዋል በሉት። ዝም ብትልም በሉት፣ ብትጮህም በሉት፣ መንፈስ በሉት፣ በሁሉ ላይ ይወርዳል በሉት። አሜን። እሺ፣ ከዛ
በሁሉም መንፈስ ቅዱስ ሞላባቸው።
ምን ሞላባቸው?
መንፈስ ቅዱስ ሞላባቸው።
ሞላባቸው።
መንፈስም ይናገሩ ዘንድ
መንፈስም መንፈስ ሞልቶ መንፈስም ደግሞ ምን ይላቸው? ይናገሩ እንደሰጣቸው በሌላ ልሳኖች አጨብጭቡ ለዚህ ቃል፣ ሃሌሉያ።
እንደሰጣቸው በሌላ ልሳኖች ይናገሩ ጀመር።
በሌላ ልሳኖች ምን መሆን ጀመሩ? ምን ተሞልቶ?
መናገር ጀመር። መንፈስ ቅዱስ ተሞልቶ።
አጠገብ ያለው ሰው ነካ አድርግና ዛሬ ይሞላኛል በሉት። የመጨረሻ ቀኔ ነው በሉት። አጨብጭቡ ለእግዚአብሔር ኃይል። አሜን አሜን። ድንገት ደግሞ አንድ ቀን ያ መንፈስ አልቆመም፣ ያ ዝናብ አልቆመም። እነ ጴጥሮስ ላይ ሐዋርያ ሥራ ምዕራፍ 2 ላይ የወረደው መንፈስ አልቆመም። አንተ አልቆመም። ዛሬ በሰው የቆማችሁ ሰዎች ብትኖሩም እንኳን እመነኝ ዛሬ፣ እመኝ ዛሬ የእግዚአብሔር መንፈስ የመጨረሻ ዝናብ ያገኛል። አንድ ሰው አሜን ይበልሽ። እነ ጴጥሮስ ላይ የወረደው መንፈስ ዝናቡ ለካ የመጨረሻ የሚያረሰርስ ነው። ስለዚህ ወረደ ይላል። የሚገርማችሁ ነገር የወረደው በሄደበት ቦታ ሁሉ ሰዎች ተስፋ የቆረጡት ሰዎች ሁሉ ኃይል የሚያስታጥቅ፣ በሮቻቸውን የሚሞላ፣ ለብዙ ሰዎች ሁሉ መንፈስ እየጠራ እየሰበከ ኃይል ይሞሉ ነበር ይላል። ይህ ሐዋርያ ሥራ ምዕራፍ 2 ላይ ያ የወረደው ዝናብ ጴጥሮስ አንድ ቀን መቶ አለቃው ቤት ገባ ይላል። መቶ አለቃው አሕዛብ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አልተቀበለ። ነገር ግን አስራትና ለእግዚአብሔር ነገር ሰውየው ምንድን ነው ታማኝ የሆነ ሰው ነው። ታማኝ ነው፣ ግን መንፈስ ቅዱስ አያውቅም። መንፈስ ቅዱስን አያውቅም። እዛ ከዕለታት አንድ ቀን እየጸለየ እያለ የእግዚአብሔር መልአክ ተገለጠለት ይላል። ለዛ ሰው አንተን የሚያስተምር ሰው፣ ስለ መንፈስ የሚናገር፣ የእግዚአብሔርን ቃል የሚያስታጥቅ ሰው አንድ ሰው ገብቷል አንተ ሰፈር። ሰው ላከና ያንን አምጠዋል። እሱም ጴጥሮስ ይባላል። ወዲያው የእሱ ሎሌዎቹ ላከ ይላል። ጴጥሮስም ታሪኩ ብዙ ስለሆነ አላወራላችሁ። ጴጥሮስም ሰውየው ቤት መጣ ይላል። ገባና አንድ ሰው አሜን ይበልስ።
አሜን።
አጠገብ ያለን ሰው ትላንት በገባሁበት ግቢ በሉት፣ የሚወርደኝ መንፈስ በሉት፣ የሚያገኘኝ ዝናብ በሉት፣ ታምራት ይሆናል በሉት። አጨብጭብ ለእግዚአብሔር ክብር አሜን። ሐዋርያ ሥራ ምዕራፍ 10 ከቁጥር 44 ላይ፣ ሐዋርያ ሥራ ምዕራፍ 10 ከቁጥር 44 ላይ ምንድን ነው የሚለው?
ጴጥሮስ ይህን ነገር ገና ሲናገር
ጴጥሮስ ይህን ነገር አጠገብ ያለን ሰው ይህን ነገር ገና ሲናገር በሉት። እሺ።
ቃሉን በሰሙት ሁሉ ላይ
ጴጥሮስ ገና ቆሞ ገና ቃሉን ሲያወራ ቃሉን የሰሙ ሰዎች ላይ ሁሉ
መንፈስ ቅዱስ ወረደ።
ምን ወረደ?
መንፈስ ቅዱስ ወረደ።
አጠገብ ያለ ሰው ዛሬ አንደበቴ ሁሉ ይቀየራል በሉት። ነገሬ ሁሉ ይቀየራል በሉት። ይሄ ዝናብ እኔ ላይ ያገኛል በሉት። እሺ፣ ከዛስ?
ከጴጥሮስም ጋር
ከጴጥሮስ ጋር የመጡት ሁሉ
የመጡት ሁሉ ከተገረዙትም ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ።
ምን ስለሆነ?
ስለፈሰሰ።
ምን አለ እስኪ ፈሷል በል እስኪ።
ፈሷል።
ይኸው አጠገብ ያለ ሰው እኔ ላይ ነው ዛሬ የሚፈሰው።
እኔ ላይ ነው ዛሬ የሚፈሰው።
ዛሬ ከተቃጠለ የሚቀር እኔ ላይ ይፈሳል።
እኔ ላይ ይፈሳል።
አሜን ይሁንልህ።
አሜን።
ጴጥሮስ በቃ ጌታ ይባርክ። እናንተ ቤት ሄዳችሁ አንብቡ። ጴጥሮስ ገና ሲቆም ይላል የእግዚአብሔርን ቃል ገና ሲያወጣ ሲናገር ቤቱ ላይ የነበሩ ሰዎች ላይ ምን ወረደ ይላል? መንፈስ። እስኪ መንፈስ በል።
መንፈስ።
ዛሬ church ብቻ አይደለም የሚወርደው፣ ስራ ቦታ ላይ ስትሄድ የሆነ ስራ እየሰራ መንፈስ ይወርዳል። አይ አልገባም። አንድ ሰው አሜን ይበል። ፍርድ ቤት ገብተህ መንፈስ ይወርዳል። ዛሬ የሆነ ቦታ ገብተህ መንፈስ ይወርዳል። ገበያ ጉሊት ውስጥ ገብተህ መንፈስ ይወርዳል። መርካቶ ገብተህ መንፈስ ይወርድባል። አንድ ሰው አሜን ይበል እስኪ።
ክብር ለአንተ ይሁን እግዚአብሔር። አሜን።
ገና ስትቆሚ፣ ገና ስለ ኢየሱስ ስታወሪ አጠገቤ ያሉ ሰው ምንም ያንተን ድምፅ ያንቺን ድምፅ በሰሙ ሰዓት ላይ እላያቸው ላይ መርገም ካለ ይሰበራል። የሆነ ቀንበር ካለ ይሰበራል። አልገባም። አንድ ሰው አሜን። ዛሬ አስታጥቄ ልካለሁ። ከዚህ ስትወጣ ወደ ግቢ ስትሄድ የሚታመሙ ሰዎች ሁሉ ይፈወሱ። አጋንንት ያለባቸው ይውጣ። አጨብጭቡ ለዚህ ክብር። ሃሌሉያ። ዛሬ ይኸው ስሙኝማ፣ መንፈስ ሲወርድ የታሰረ ነገር ይፈታል። መንፈስ ሲወርድ የተዘጋው ነገር ይከፍታል። መንፈስ ሲወርድ የሌለውን ወደ መኖር ያመጣል። መንፈስ ሲወርድ ቤተሰብ በኩል አንተ ሳታውቅ ቅምቅማያት ያሰረው ቀንበር ይሰብራል። መንፈስ ሲወርድ ለብዙ ሰዎች በረከት ትሆናለህ። መንፈስ ሲወርድ ቅባት ይዘህ ትሄዳለህ። መንፈስ ሲወርድ ለብዙ ሰዎች በር ትከፍታለህ። መንፈስ ሲወርድ ለብዙ ሰዎች ሁሉ ሰጪ ትሆናለህ። መንፈስ ሲወርድ ለአንዳንድ ሰዎች ኃይል ታለ። አንድ ሰው አሜን ይበልስ። አጨብጭቡ ለዚህ ጌታ ሃሌሉያ። አጠገብ ያለው ሰው ነገር ግን ዛሬ ያበቃታል በሉት። ጴጥሮስ ላይ መንፈስ ሲወርድ ሽባ የሆነ ሰውዬ ነው የተረተረው። ጴጥሮስ ላይ መንፈስ ሲወርድ ስለ እግዚአብሔር የማያውቀው ሰውዬ እላያቸው ላይ ምን ወረደ ይላል? መንፈስ ወረደ ይላል። ለካ የመጨረሻ ዝናብ አንተ ላይ ከወረደ አንተ የምትናገረው ነገር አልበቅል ማለት አይችልም። ዛሬ አንደበታችሁ ሁሉ ቃሉ ያገኛል። ዛሬ አላውቅም፣ እግዚአብሔር ታምራት ያገኛል። ሙሴን እግዚአብሔር አምላክ ሂድ ስለው እኔ አፌ ኮልታፋ ነኝ። ዳሰሰው አይደል የሚለው? ዳሰሰው። ምኑ? አፉን ዳሰሰው። ዛሬ የሚዳስስ መንፈስ ያገኛል።
ኧረ እኔ እፈራለሁ ያልክበት ቦታ የሚያደፍር ቅባት፣ ኧረ በኢየሱስ የሚያጀግን ቅባት ያገኛል። አንድ ሰው አሜን ይበል።